በሊስትሮነት ይተዳደር እንደነበር የሚናገረው ወጣት ጌቱ ያሲን በወጣቶች የስራ ዕድል ፈጠራ ከሌሎች ጓደኞቹ ጋር በመደራጀት ባገኙት የብድር አገልግሎት በመጠቀም ይሰሩ ከነበረው አነስተኛ ቢዝነስ ወደ ጫማ ማምረቻ አነስተኛ ኢንዱስትሪ መሸጋገራቸውን ይናገራል።
እኛ ስንደራጅ በካፍቴሪያ ነበር። 5,000 ብር ነበር ያወጣነው። ከዛን 35 ሺህ የመጀመሪያ ብድር ወሰድ፣ እሱን በሱ እንትን ጀመር። ከዛ በኋላ እያደገ መጣ። ካፍቴሪያው ራሱን በራሱ እያደገ ሲመጣ ከዛ በኋላ ተሻግረን ነው ካፒታላችን ኦዲት ተደርጎ ወደዚህ ነው የተሻገርነው እና አሁን ያለን ካፒታል ጥሩ ነው። ወደ 2 ሚሊዮን ደረጃ ደርሶልናል።
ወጣቶቹ በመደራጀት ጫማ ማምረት ከጀመሩ ከአንድ ዓመት በላይ ሆኗቸዋል። በዚህም ተጠቃሚ ሆነዋል።
እኛ ገባ ችግር የለብንም። ሰው ምን ይፈልጋል የሚለውን እያየን ነው እኛ የምንሰራው። የሰውን interest እናያለን። ሁለተኛ ነገር ደግሞ እኛ ሙሉ ለሙሉ ቆዳ ነው የምንጠቀመው። ከሌላው ለየት የሚያደርገው የኛ ስራ በቆዳ ስለምንጠቀም ነው። ሙሉ ለሙሉ ገበሩንም ጫማውንም safety ውን የጠበቀ ቆዳ መርጠን ነው አንደኛ ደረጃ ተጠቅመን ነው የምንሰራው። ዋጋም ደግሞ ከሌላው የኛ የተሻለ ነው። እኛ ሰው እዚህ የሚገዛ በጅምላ ዋጋ ነው የሚሸጥለት፣ ሲገዛ ለራሱ ሲያዘንም በጅምላ ዋጋ ነው።
አራት ሆነው ተደራጅተው ወደ ጫማ ማምረት የገቡት እነዚህ ወጣቶች በአካባቢው ለሚገኙ ሌሎች ወጣቶችም የስራ እድል በመፍጠር 14 የሚሆኑ ወጣቶችን በስራቸው ቀጥረው ያሰራሉ። ወጣቶቹም በተፈጠረላቸው የስራ እድል ከስራ አጥነት ተላቀው ተጠቃሚ መሆናቸውን ነው የሚገልጹት።
Kan hojii dhabanii baay'een jiraatu.
ስራ አጥተው የተቀመጡ ብዙ ወጣቶች አሉ። ተምረውም ስራ የሌላቸው ቤታቸው የተቀመጡም አሉ። እኔ እዚህ በተፈጠረልኝ የስራ እድል ተጠቃሚ ሆኛለሁ። ሁሉም ወጣት ለራሱ እንደዚህ ስራ ቢፈጥር ተጠቃሚ የማይሆንበት ምክንያት ያለ አይመስለኝም።
ሲጀምር 1,000 ብር ነበረ። አሁን ግን ወደ 2,000 ብር ደርሻለሁ። የቆየ ሰራው ከዚህ እንደ ስራችን ነው የምንበላው።
ወጣቶቹ በቀጣይም ወደ ትልቅ የጫማ ማምረቻ ፋብሪካ ለመሸጋገር የሚያስችል ካፒታል ቢኖራቸውም የቦታ ጥበት አግዶናል ይላሉ።
የማምረት አቅማችን ለማሳደግ ቦታ ሰፊ ቦታ ይፈልጋል። ማሽን አሁን እየገዛ ነው፣ ትልቅ ማሽን። ያ ትልቅ ቦታ ይፈልጋል። ማሽኑ ብዙ ጫማ ነው የሚያመርተው። እኛ አሁን ይበልጡን በሰው ጉልበት ነው የምንጠቀመው። ያ ሲመጣ ብዙ የሰራተኛ አቅም ይጨምራል።
የወረዳው አስተዳደር ወጣቶቹ ባቀረቡት የቦታ ጥያቄ መሰረት የመስሪያ ቦታ እየተመቻቸላቸው መሆኑን ገልጿል።
ይሄ ፋብሪካ ወደ ማኑፋክቸሪንግ ኢንዱስትሪ ተሻግሯል። የማኑፋክቸሪንግ ኢንዱስትሪ ተሻግሯል፣ ኢንቨስተር ሆነዋል ማለት ነው። ስለዚህ ለእነሱ የሚያስፈልግ ቦታ በመመሪያው መልኩ እያመቻቸን ከሚመለከተው አካል ጋር እየተነጋገርን እያመቻቸንላቸው ነው የምንገኘው። በቅርብ ቀን ውስጥም እንደምንሰጣቸው ነው።
ባነሳነው ርዕሰ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን የኦሮሚያ ክልል ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ምክትል ኃላፊ አቶ ጌታቸው ገለታ በቀጥታ የስልክ መስመራችን ላይ ይገኛሉ። ጤና ይስጥልኝ አቶ ጌታቸው፣ እንዴት ውለዋል? እስኪ በክልሉ ያሉት ስራ አጥ ወጣቶች ላይ የስራ እድል ለመፍጠር በቀጣዩ በጀት ዓመት እንደ እቅድ የተያዙ ነጥቦች ምንድን ናቸው?
እንደሚታወቀው በክልላችንም ይሁን በሀገር ደረጃ በዚህ ሰዓት ያለው የስራ አጥነት ችግር ሰፊ ነው። ያንን ችግር ለመቅረፍ እና እንደገናም ደግሞ ሰፊ የስራ እድል በመፍጠር ወደ ማኒፋክቸሪንግ ወይንም የኢንዱስትሪ ልማቱን ለማፍጠን በተለያየ እቅዶች ይዘን እየተንቀሳቀስን ነው ያለነው። አሁንም በምዕራብ ሸዋ ያለው ሁኔታም አንዱ ነው። እነኚህ በተለያየ በአገልግሎትና በንግድ ዘርፍ የተሰማሩትን ኢንተርፕራይዞች የተለየ ስልጠና በመስጠት ወደ ማኒፋክቸሪንግ የማዛወሩ ስራ እንደቀጠለ ነው። አልፎም እነኚህን የሚያጋጥማቸውን አንዳንድ ማነቆች የቦታ፣ የብድርና የስልጠና ማነቆዎችን እንዴት መፍታት እንችላለን የሚለውን በልዩ እቅድ ውስጥ ዘንድሮ ይዘን እየሰራንበት የነበረና ብዙ ለውጦችና ውጤቶችን ያገኘንበት ነው። ወደፊትም ቢሆን አሁን በዚህ ለሚቀጥለው ዓመት ብዙ ሰፊ እቅድ ይዘን ስራ መፍጠር ብቻ ሳይሆን ለኢንዱስትሪ መሰረት ሊሆኑና ብዙ የስራ እድልን እነሱ ራሳቸውን መፍጠር በሚችሉት አግባብ ለማከናወን ሰፊ እቅድ ተይዟል። እነኚህንም ወጣቶች እንደ ሞዴል ይዘን በእነኚህ ዙሪያ በአገልግሎታቸው አሰጣጥ ላይ፣ በምርት ጥራት ዙሪያ ገበያ ትስስር በመፍጠር እና ከአገር ከአካባቢ ገበያም አልፎ እስከ ዓለም አቀፍ ገበያ ውስጥ እንዴት ሊገቡ ይችላሉ የሚለውንም በእቅድ ውስጥ ይዘን እየሄድንበት ያለ ሁኔታ ነው ያለው።
አቶ ጌታቸው ለሰጡን መረጃ እናመሰግናለን። መልካም ቀን ይሁንልዎ።